ህርስቴ ተስፋዬ። አንቺም ትግሉን አቋረጥሽ አይደል? ወልቃይት እጅሽ ሲገባ። አይ ቀባጣሪ ሀና ኢትዮጵያ፣ ለምን ቁጭ ብለሽ አፍሽን ከፍተሽ ታዳምጪዋለሽ? የሚቀባጥር ሰው block አርጎ መውጣት እኮ ነው እናቴ። Block ቦታ አታውቂውም እንዴ? ቀባጣሪ ሰው ከሆነ፣ ያ ሰው የማትፈልጊ ከሆነ ጠቅ አርገሽ መንካት ነው። እንዴት ናችሁ? ሰላም ናችሁ? እንዴ አላችሁ? አለን አለን አለን። እንዴ አጭር ያው እኛ super sticker፣ super sick፣ super ምናምን ላይ chat አርጉ፣ ንቀሉልን፣ ስጡን አንልም። ስሜታችንን ተናግረን የሚቀበል ይቀበላል፣ የማይቀበለው አይቀበልም። ችግር የለም። የኢትዮጵያ ፖለቲካ memory short ስለሆነ ዛሬ ዋጣችሁትን ዛሬ ያኘካችሁትን ሳትውጡት ሌላ ስለሚያጎርሷችሁ የትናንትና የዛሬ 10 ዓመት ምናምን ልታስታውሱ ተውና ትናንት የተናገርኩትን ዛሬ ስለማታስታውሱ፣ ለማንኛውም ጥቂት ሰዎች ጭንቅላታቸው ሊያስብ ስለሚችል ለማስታወስ ያክል ነው። ይሄ ግሪዛውንና እምቦጭ ተራውንና ጁንታ ተረፈ ምርቱ ዓላማ ስላለው አይደንቀኝም። ግን እውነት መስሎት፣ በስብከት እውነት መስሎት የሚደናገር ካለ ለማንቃት ያክል ነው። የማንቂያ ደውል ስለሆነ ማለት ነው የምንናገረው። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ጠላት እኔ ነኝ፣ ዘመድኩን በቀለና ኤርሚያስ ለገሰ ናቸው። የኢትዮጵያ ኦርቶዶክስ ጠላት ዳንኤል ክብረት ነው፣ ዘመድኩን በቀለ ነው፣ ኤርሚያስ ለገሰ ነው፣ ሀብታሙ አያሌ ነው። በማስረጃና በመረጃ እናረጋግጥላችሁ። የዛሬ 8 ዓመት፣ 7 ዓመት የኢትዮጵያ ሲኖዶስ የውጭ ሲኖዶስ ተብሎ በተከፈለበት ጊዜ አቶ ዘመድኩን በቀለ ያኔ አባቶችን እያብጠለጠለ፣ አባቶችን እያብጠለጠለ፣ ሄዳችሁ ፔጁን ማየት ነው። ያኔ ስለ ወያኔ መናገር ተውና፣ ስለ መንግስት መናገር ተውና፣ ያኔ ኢትዮጵያ ቤተ ክርስቲያን በሁለት መከፈሏን የውጭ ሲኖዶስ ሞሮድን ሞሮድ ስለማይቆርጥ አትርከሙ። ከእናንተ በላይ የኢትዮጵያን ኦርቶዶክስ ቤተ ክርስቲያን ማንነት ምንም ምኗን እናውቃለን። ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሲኖዶሱ በሁለት ተከፍሎ ውጪ ያሉ አባቶች ኢትዮጵያ ገብቶ መሰብሰብ በማይችሉበት ጊዜ ኢትዮጵያ ኦርቶዶክስ ፈረሰች ብላችሁ ደረታችሁን አልመታችሁም። አሁን ደረት የምትመቱ ሰዎች፣ በዛን ጊዜ ግን እኔ ቆሜ ኦሮሞ ወንድሞቼን ፖለቲካና ሃይማኖት አትቀላቅሉ፣ ዞር በል ብዬ በሽመል ስመክት ነው የነበርኩት ከቤተ ክርስቲያኔ ላይ። ዛሬ ቤተ ክርስቲያን ፈረሰች የሚሉን ትናንት ከውስጥ ሲቦረብሯት፣ ሲያፈርሷት፣ ሲያስፈርሷት የኖሩ ሰዎች ዛሬ ተገልብጦ ማሊያ ቀይረው የጳጳስ ልብስ ለብሰው ጳጳስ ሆነው የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ተቆርቋሪ ሆኑ። አሁን የኢትዮጵያ ኦርቶዶክስ ውስጥ ዳንኤል ክብረት የኢትዮጵያ ኦርቶዶክስ ጠላት ሆኖ፣ መስፍን ፈይሳ የኢትዮጵያ ኦርቶዶክስ ጠላት ሆኖ፣ ኤርሚያስ ለገሰና ዘመድኩን በቀለ የኢትዮጵያ ኦርቶዶክስ ዘመድ ሲሆኑ፣ ጌታ ሆይ የምጣትህ ጊዜ ደረሰ ነው የምለው። ከመበሳጨት በላይ የምጣትህ ጊዜ እውነት ደርሷል። ቤተ ክርስቲያኗ አደጋ በደቀነበት ጊዜ ደረታችንን ለጥይት ሰጥተን የታገልን ሰዎች የኦርቶዶክስ ጠላት ሆንን፣ ኦነግ ሆንን፣ ኦሮሙማ ሆንን። ዛሬ አባ ሕፃን የሚባሉትን እንዲህ በሚዲያ ካጂ ባንዳ ከቦታው ይነሳ ብለው ጦርነት የሚከፍቱበትን ትናንት የኢትዮጵያ ኦርቶዶክስ ኦሮሚያ ሲኖዶስና ኢትዮጵያ ኦርቶዶክስ ለብቻ እንከፈል ሲሉ ደረታቸውን ለጥይት ሰጥተው ኢትዮጵያ ኦርቶዶክስ አትከፈልም ብሎ የተከራከሩት በነሱ ጊዜ ጀግና የተባሉት ሲኖዶስ ሳታስፈቅድ ነው የተናገርከው ሳይባሉ ዛሬ እነ ኤርሚያስ ለገሰ፣ እነ ሀብታሙ አያሌ፣ እነ ኤርሚያስ ዘመድኩን በቀለ እኚህን አባት በኦሮሞነታቸው ብቻ፣ ኦሮሞ ስለሆኑ ብቻ፣ ለኦሮሙማ ያላቸው ጥላቻ በሚንጸባረቅበት ጊዜ እውነት እንደ መስፍን አይነቱ ተንበርክኮላችሁ እናንተ ለምትሰሩት ፖለቲካ ላይ ላይ ገብቶ ኦርቶዶክስ ትፈርሳለች ብሎ የሚፈራና እጅ የሚሰጥ ይመስላችኋል? ወንድሜ፣ አሁን የኢትዮጵያ ኦርቶዶክስ ጠላት የአማራ ዘረኛ ነው። የአማራ ጳጳስ ዘረኛ፣ የአማራ ቄስ ዘረኛ፣ የአማራ ሌባ ፖለቲከኛ ነው ኦርቶዶክስ ቤተክርስቲያንን የሚያፈርሰው። ኦሮሙማማ የፈረሰችዋን ቤተ ክርስቲያን፣ የተበታተነውን ጳጳስ፣ የተለያየውን ጳጳስ ጎንበስ ብሎ ከውጭ የሚሞቱትን አባት፣ በሕጋዊ ጳጳስ የሆኑትን አባት አምጥቶ መንበረ ፓትርያርክ ላይ ኢትዮጵያ ያስቀመጠ ነው ኦሮሙማ። ኦሮሙማ ብላችሁ የምትጠሉት ትናንት በኢትዮጵያዊነት ቆመን የታገልነውን ኦሮሙማዎችን ነው። ለካ ከጂጂ ነው የሰማሁት። ኦሮሙማ ለካ የሚባለው ይሄ በኢትዮጵያዊነታችን ቆመን ስለ ኢትዮጵያዊነት የታገልነው፣ በኢትዮጵያዊነታችን እንሞታለን የምንለው ለካ ነን። ለካ ኦሮሙማ ተብለን የተፈረጅነው። እኔ አልገባኝም ነበር። የኦሮሞ ልጆች ስሙኝ፣ ጆሮአችሁን ጥረጉና በደንብ ስሙኝ። መስቀል ያለ በኦርቶዶክስነት የምታምን ካለ አሁን ነው ዓይንህን ከአይናርህን ጠርገ ጆሮህን ጎርጉረ ቤተ ክርስቲያን ውስጥ ወይ ለመሞት ወይ ለመግደል የምትዘጋጀው። እኔ ይህን ጥሪ ነው የማስተላልፍ። ዛሬ የምንበላበት ጊዜ አይደለም። ትናንት በነ አቡነ ማትያስ ስንቀጠቀጥ ስንገደል አቡነ ማትያስ ገዳይ ነው ብለው የኦርቶዶክስ ሲኖዶስን ውጪ ሰንጥቀው ለራሳቸው ሲመች ቤተ ክርስቲያናት በሁለት ከፍለው አልተበተነችም። ዛሬ እነ አባ ሕፃንን እንደዚህ እየቀጠቀጡ እንደ ሰይጣን የሚረባረቡበት አባ ማትያስ የነሱ ዘመድ ሆነ። ትናንት ግን አባ ማትያስ ኢትዮጵያ የሚገቡ የጳጳሶች ኢትዮጵያን ከርቀት ነበረ የሚባርኳት። በደንብ ስሙኝ፣ በደንብ ስሙኝ። ኤርሚያስ ለገሰ የሚቆረቀርላት ኦርቶዶክስ፣ ዘመድኩን በቀለ የሚቆረቆርላት ኦርቶዶክስ፣ ዳንኤል ክብረት የሚሰደብባትን ኦርቶዶክስ የትኛዋ ኦርቶዶክስ እንደሆነ አላውቅም። የሰሜኑ ፖለቲካ ኦርቶዶክስ፣ የሰሜኑ ፖለቲካ ኦርቶዶክስ ናት። ድሮ ደግሞ የኢትዮጵያ ኦርቶዶክስና የውጭ ሲኖዶስ ኦርቶዶክስ ብላችሁ ሰነጠቃችሁት። አሁን ደግሞ የሰሜን ፖለቲካ አመጣችሁ። አጭር ነው። የደቡብ ፖለቲካ ይኖራል እዛ ጊዜ። ያኔ የሰሜን ፖለቲካ፣ ያኔ የደቡብ ፖለቲካ ይከፈላል። ማን ነው የኢትዮጵያ ጠላት ካላችሁ፣ የኢትዮጵያ ቤተ ክርስቲያን ጠላት ካላችሁ፣ ትናንት ወያኔን ስንታገል አባቶች ወደ ኢትዮጵያ እንዳይገቡ ፓትርያርኩን አብረው የወያኔ ካድሬ የሾሙት አቡነ ማትያስ፣ ያኔ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን አልፈረሰችም። ያኔ የኢትዮጵያ ኦርቶዶክስ ተከብራ ነበረ የኖረችው። አሁን ግን ሲኖዶሱ አንድ ሆነው፣ ጳጳሶች አንድ ላይ ሆነው፣ አገሪቷ ውስጥ የነበሩ ኢትዮጵያ ኦርቶዶክስ ጳጳሶች በጋራ በሚሰሩበት ጊዜ ኢትዮጵያ ኦርቶዶክስ የመጥፋ ዘመን ደረሰ ይላሉ። ይህንን የሚሉን ሰዎች ስንሞት እንበዛለን የሚለውን መዝሙር ያላዳመጡ ናቸው። ስንሞት እንበዛለን የሚለውን መዝሙር ያላዳመጡ ጸረ ኦርቶዶክስ የሆኑ ሰዎች ናቸው። የፖለቲካ ትርፋቸውን በብሔር ገፍቶ አልሳካ ሲላቸው አሁን ቤተ ክርስቲያኗ ውስጥ የሰሜን ፖለቲካ ብሎ ጣልቃ አስገቡ።
የኦሮሞ ጳጳስ የለም? እዚህ ሚኒሶታ የሚኖሩት አባት የኦሮሞ ጳጳስ ናቸው። የሰላሌ ኦሮሞ አቡነ ጦንጥኖስ እዚህ ሚኒሶታ የሚኖሩ የሰላሌ ኦሮሞ ናቸው። ዘመድኩን በቀለ እሳቸውን ጵጵስናቸውን አውልቆ ሲሰድባቸው ነበረ የኖረው። ያኔ እሳቸው የወያኔን መንበረ ሲኖዶስ ሲቃወሙ ስለነበረ እኔ ወደ ኢትዮጵያ አልመለስም ብሎ እምቢ ስላሉ ዘመድኩን በቀለ ከወያኔ ጋር ነው ሆኖ ነበረ አቡነ ጦንጦኖስን ሲሰድባቸው የኖረው። አንድ ቀን አቅርቤ ዘመድኩን በቀለ እሳቸው ላይ ያደረገው ዘመቻ እሳቸው ራሳቸው ይናገራሉ። አሁን ወደ ኢትዮጵያ ይሄዳሉ። ከኢትዮጵያ ሲመለሱ ዘመድኩን በቀለ ማን ነው እሳቸው ይናገራሉ። የዛ ጊዜ ዛሬ የጳጳሶች ሰዳቢን ሰድበን ለሰዳቢ አንስጥ ይላሉ። ትናንትና አባቶችን እያዋረደ ሲሰድብ የነበረ ዘመድኩን በቀለ አልነበረም? ዛሬ ለአቡነ ማትያስ፣ አቡነ ማትያስ ዘመድኩን በቀለ ላይ ቀርቦ interview ከሰጠ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሳይሆን የኢትዮጵያ ሰይጣን ጳጳስ ናቸው። እኔ ደግሞ በድፍረት ነው የምናገረው። በሳቸው ምክንያት የሚገለኝ ኢየሱስ ካለ፣ የሚገለኝ ገብርኤል ካለ አሁን ያፈንዳኝ። አሁን አሁን ያፈንዳኝ። ኤርሚያስ ለገሰ የሚደግፈው ጳጳስ ካለ አሁን ያፈንዳኝ። እኔ የኢትዮጵያ ቤተ ክርስቲያን ጠላት ከበረከት ስምዖንና ከኤርሚያስ ለገሰ በላይ ዛሬ ለከፈለችው ዋጋ ጠላት አለ ብዬ አላምንም። ከዘመድኩን በቀለ በላይ የኢትዮጵያ ኦርቶዶክስ ጠላት ዳንኤል ክብረት ነው ብዬ አላምንም። ምንም አታውቅም፣ አሳዘንከኝ። ምድረ ዱኩማን እናንተ ናችሁ የምታውቁት። እናንተማ ጂጂ ኪያን እኮ የእኛ ጀግና ያላችሁ ሰዎች ሰይጣን መጥቶ የእናንተን ፖለቲካ ከደገፈ ሰይጣንም ለእናንተ ጳጳስ ይሆናል። እንኳን ሰው የአማራ ዘረኞች እንኳን ሰው ጂጂ ኪያን የእኛ ጀግና እውነት አፍረጠረጠችው አላችሁ። ስለ እናንተ ግን የተናገረች ዘመን ሰይጣን ነበረ ተብላ ስትቀጠቀጥ የነበረው። ኦሮሙማ ኦሮሙማ ማለት central ኦሮሞ ነው አለች። እሷ central ኦሮሞ የምትለው በኢትዮጵያዊነት የምናምነውን ኦሮሞዎችን ነው። እናንተም ጠላታችነታችሁ አሁን የጠመዳችሁት ኦሮሙማ በኢትዮጵያዊነት የምናምነውን ኦሮሞዎች ነው። እሱን ደግሞ ማሸነፍ ትችላላችሁ ብለን ካሰብን እራሳችሁን ታጠፋላችሁ እንጂ አታሸንፉ። በእርግጠኝነት ነው የምነግርህ። እንደ ኢትዮጵያ ከኢትዮጵያ ተንበርክከን እንዳልወጣን ከኢትዮጵያ ሲኖዶስ ውስጥም ተንበርክከን አናወጣም። እናንተን አንበርክከን እናስወጣለን እንጂ። በእርግጠኝነት ነው የምነግራችሁ። እቺ የደባ ፖለቲካ አዝናችሁ እጃችሁን ከኢትዮጵያ ኦርቶዶክስ ይዛችሁ ካልወጣችሁ መጥፋችሁ ነው የምትሆነው። ከኢትዮጵያም አልሸሸንም። ከኢትዮጵያ ኦርቶዶክስ ቤተ ክርስቲያንም በእናንተ ፕሮፓጋንዳና ከበሮ ምት አንሸሽም። እናንተን አናት መተን እናስወጣችኋለን እንጂ። ትናንትና እኮ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን አደጋ ሲደቅንባት ደረቴን ሰጥቼ ነው የታገልኳት። ማንን? የኦሮሞ elite ኦች የኦሮሙማ የሚባለውን ክፍል ከኢትዮጵያ ኦርቶዶክስ ውስጥ ካልነጠላቸው እኛ የምንፈልገው ፖለቲካ አይሳካልንም ብለው campaign ሲያደርጉ እኔ ነኝ ግንባር ቀደም ቆሜ አታረጉትም ብዬ ታገልኳቸው። ዛሬ እናንተ የኦሮሙማ ጠላታችሁ እኮ በኢትዮጵያዊነት የምናምነውን ኦሮሞዎችን ነው ኦሮሙማ የምትሉት። ከጃልመሮ ጋርማ ትሰራላችሁ እኮ፣ ከጂጂ ጂጂ ጋር እኮ ዘመዶ ናችሁ። የምትጠሉት እንደ አባ ሕፃን አይነቱን በኢትዮጵያዊነት የምንቆመውን ኦሮሞዎች እሱን ነው ለካ ኦሮሙማ ብላችሁ የተረጎማችሁት። እኔ አልገባኝም ነበር። ይሄኛው ክፍል ይከብዳችኋል፣ አትችሉትም። ለምን መሰላችሁም አትችሉት? የአቡነ ጴጥሮስ ልጆችና የጎበና ልጆች ነን። እኛ ደማችን በኢትዮጵያዊነት የተሰራ እንጂ ተንበርክከን አኩርፈን ከኢትዮጵያዊነት የሚሸሹ ናቸው ብላችሁ ይህን የደባ ፖለቲካችሁን ብታራግቡ ንቅንቅ የሚል አስተሳሰብ የለንም። እንኳን ለዘመድኩን በቀለ፣ እንኳን ለኤርሚያስ ለገሰ፣ እንኳን ለሀብታሙ አያሌ ኦሮሙማ ኦርቶዶክስን ሊያጠፋ ነው ብለህ ብትበጠረቅ አይበርደንም፣ አይሞቀንም። የሰሜን ፖለቲካ ጳጳስ ከአማራና ከትግራይ ብቻ ነው እንደሚመስላችሁ እናንተ? የሰሜን ጳጳሶች፣ የሰሜን ዲያቆኖች፣ የሰሜን ቄሶች ምን ነው ኦርቶዶክስ ቤተ ክርስቲያን ለሰሜን ብቻ ነው የተሰጠችው፣ የዛ ንብረት ነው ያላችሁ ማን ነው? ማን ነው? የእናንተን የደባ ፖለቲካ አሁን ዘመድኩን በቀለ፣ ኤርሚያስ ለገሰ ከዳንኤል ክብረት በላይ የኢትዮጵያ ኦርቶዶክስ ጠበቃ ሆኖ ሲታይ፣ ትናንትና ሲኖዶስ ለሁለት ተከፍሎ አባቶች ኢትዮጵያ መግባት ባልቻሉበት ጊዜ ዘመድኩን በቀለ ቁጭ ብሎ የራሱን ስራ በሚሰራበት ዘመን ዛሬ የኢትዮጵያ ኦርቶዶክስ ኦሮሙማ ሊያጠፋት ነው የምትሉት። ኦሮሙማ የምትሉን እኮ ጂጂ የእናንተ ወዳጅ ከሆነች እኔ ነኝ የእናንተ ጠላት። አባ ሕፃን ነው የእናንተ ጠላት። ትናንት ኦርቶዶክስ አትበተንም ብለን ደረታችንን ለኦሮሞ ጽንፈኞች ደረታችንን ሰጠን የታገልነውን ነው የምትታገሉት። ጽንፈኞቹ የእናንተ ወዳጅ ናቸው። ኢትዮጵያን የሚያፈርስ ሁሉ ካገኛችሁ ከወያኔ ጋርም ቆማችኋል፣ ከጃልመሮ ጋርም ቆማችኋል። ኦሮሙማ ማለት ኢትዮጵያዊነታቸው የማይጠራጠሩ ኦሮሞዎችን ነው ለካ። እኔ አሁን አይደለ እንደ የገባኝ Central ኦሮሚያ አፈር ብሉ እናንተ ስትል ጂጂን የሚደግፍ የአማራ ጽንፈኛ ሳይ ኦ ለካ ኦሮሙማ ተብለን የተፈረኘው እኛ በኢትዮጵያዊነታችን ንቅንቅ የማንለውን ኦሮሞዎቹን ነው ለካ ኦሮሙማ ብለው የሚሰይሙት። ቱለማ ደግሞ ፈንከች ርክች አይልም እናቴ። አይበርደው፣ አይሞቆ፣ በንፋስ አይወዛወዝ፣ በጩኸት አይደነብርም። ስትመጣ ይጠብቃል፣ አያቅራራም። ያንን እስኪ ኢትዮጵያ ኦርቶዶክስ አንተ ትናንት እንደምትጨፍርባት የምትጨፍርባት ዘመን የለም። ኢትዮጵያ ኦርቶዶክስ የክርስቲያን ናት። እጃችሁን ከቤተ ክርስቲያኗ ላይ አውጡ። እጃችሁን፣ ፖለቲካችሁን ከቻላችሁ እዛው ዘረኛ ብሔርተኛ ውስጥ አስከተቱ እንጂ ከሃይማኖቱ ላይ እጃችሁን አውጡ። አያዋጣችሁም። ለጁንታ መተባበር ካልሆነ፣ ለጁንታው መስራት ካልሆነ ኦሮሞ ኦርቶዶክስን እንደ አባ ሕፃነ አይነትን ፈልጋችሁ የመቀጥቀጥ አብያዛችሁ። ትናንትና እኚህ አባት ወያኔን ታግሎ የታሰሩ፣ የተሰደዱ፣ ዋጋ የከፈሉ አባት ናቸው። እኚህን አባት ያላከበረ ኦርቶዶክስ የጁንታው ዘመን ነው። አባ ሕፃንን ሰድቦ አቡነ ማትያስ ጎን ቆማለሁ የሚለኝ ጁንታው ነው። ሂድና አብረህ ተቀላቀል እንጂ የጁንታው ስርዓት መጥቶ ኢትዮጵያ ኦርቶዶክስ አሁንስ 27 ዓመት እኮ ጁንታ የዘረጋው የትግራይ ሊቃውንታች እኮ ቤተ ክርስቲያኗን እኮ በእነሱ chain ስር ነው ያለችው። ይህንን ማናቅ መስሏችሁ ነው? አንናገርም። ይቅር፣ በሂደት ይቀየራል። ችግር የለውም። አሁን የእምነት አባቶችን አንናገርም። ትናንት ግፍ ቢሰሩም፣ ትናንት ቤተ ክርስቲያናን ቢጫወቱባትም ዛሬ ግን ያ ታሪክ አልፏልና ይቅር ይቅር እንበል ብለን እንጂ አናቃቸውም እንዴ? አናቃቸውም? ቤተ ክርስቲያናችን የካድሬ መፈንጫ አልነበረችም? ያንን የካድሬ መፈንጫ ያደረገው ኤርሚያስ ለገሰና በረከት ስምዖን አይደለም? ማን ይሙትና ዳንኤል ክብረትን የሚሰድብ ኦርቶዶክስ፣ ኤርሚያስ ለገሰን የሚያዳምጥ ኦርቶዶክስ የጁንታው ተረፈ ምርት ተላላኪ እንጂ የኢትዮጵያ ኦርቶዶክስ ጠበቃ ሊሆን ይችላል ብዬ አላምናችሁም። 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 በዚህ አይነት አስተሳሰብ የሰሜን ፖለቲካ የምትለው የሀብታሙ ሌባው ቴዎሎጂ ተምረ በተማርኮ ቤተ ክርስቲያና ማገልገል ጥለ ለፖለቲካ ንግድ ስትገባ አንተም እኮ ቤተ ክርስቲያን ውስጥ ወጣቶችን የአዲስ አበባ ወጣቶች ሊግ ብለ ከቤተ ክርስቲያን ነበረ ስትመለምል የነበረው እኮ ለኢህአዴግ።
ኢጣችሁ ሁላችሁም እኮ ቆሻሻ አለባችሁ። መቼ ያለፈውን ቆሻሻችሁን ጠረጋችሁና ነው ስለ ኦርቶዶክስ መጥፋት ደረታችሁን መልታችሁ ኦሮሙማ ኢትዮጵያን ሊያጠፋ ነው? እኛንን ኦሮሙማ የተባልነው የአቡነ ጴጥሮስ ልጆች እኛንን የኢትዮጵያ ባለውለታ፣ ኢትዮጵያ ቤተ ክርስቲያን ሸዋ ውስጥ እንዲሰራ እያንዳንዳቸው አባቶቻችን በነፃ ቤተ መሬት ሰጥተው ያስፋፏት። አባቴ አርሲ ውስጥ ቅዱስ ጊዮርጊስ ጽላት አቅፎ የተገደለው እንደናንተ ጽላት ቤተ ክርስቲያን ሸጦ አይደለም እያልኳችሁ ያለሁት፣ የተገደለው እያልኩ ነው የምነግራችሁ። የተገደለው። ከኔ በላይ ስለ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን የጮኸ አለ፣ የታገለ አለ? ከዳንኤል ክብረት በላይ ስለ ኢትዮጵያ ኦርቶዶክስ የተናገረ አለ፣ የጻፈ አለ? አሁን እኔ message ም መልእክቴም እነዚህን የምንታገለው ኦሮምኛ ተናጋሪ ኦርቶዶክስ እምነት ተከታዮች ትናንት ቤተ ክርስቲያን ውስጥ አንቀላፍተን ከሆነ አሁን ነቅተን ነው ቤተ ክርስቲያናችንን የምንጠብቀው። ምክንያቱም የጁንታው ተረፈ ምርትና የአማራ ዘረኛ ቤተ መቅደስ ውስጥ ተሰግስጓል። ይህንን በደንብ ነው ህዝቡን አንቅተን አይኑን አፍጥጦ ጆሮውን ገርግሮ ነገሮች ከየት ወዴት እየሄዱ ነው የሚለውን በንቃት ነው የምንከታተለው። ትናንት ቤተ ክርስቲያን ውስጥ active ሆነን እንኳን ነገሮችን ማየት ካቃተን አሁን ነገሮችን በደንብ ማየት አለብን። በጣም ፈታኝ በኦሮሞነታችን ቤተ ክርስቲያን ውስጥ እንድንሸማቀቅ ከአባ ሕፃን መረዳት ይቻላል። ትናንት አባ ሕፃን እነ ቄስ በላይን ገፍተው የታገሉ፣ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን እንዳትበተን ዋጋ የከፈሉትን አባት ዛሬ የማንም ቂጡን ያልጠረገ እረኛ ሁሉ መስቀል አንገቱ ላይ አድርጎ በአንድ እጁ የፖለቲካ ተንታኝ በአንድ እጅ መርጌታ ነኝ እያለ የአብንና የአማራ ጽንፈኛና የጁንታ ፖለቲካ ሲያካሄድ መስፍን ፈይሳ ዝም ብሎ አያይም። የኦሮሞ ወንድሞቼን ጠልቻቸው አይደለም፣ ግንባሬን ሰጥቼ የታገልኳቸው። ግንባሬን ሰጥቼ የታገልኳቸው። ኢትዮጵያ ኦርቶዶክስ ላይ ጣታቸውን ቀስሮ ኦሮሞ ፖለቲካና ሃይማኖታችንን ልቀቁልን ብዬ የታገልኩት እኔ ነኝ። አሁን የአማራ ዘረኞች የኢትዮጵያ ፖለቲካ ኦርቶዶክስን ልቀቋት፣ ልቀቋት፣ አያዋጣችሁም። ኢትዮጵያ ጠበቃ እኛ ነን እንደምትሉ የኢትዮጵያ ኦርቶዶክስ ጠበቃ እኛ ነን ማለት አቅሙም ጉልበቱም የላችሁም። ወይ በፖለቲካ ሜዳ ተጫወቱ፣ ወይ ከቤተ ክርስቲያኗ ውጡ። እናንተ እኮ የበቃችሁኝ ጂጂን ልክ ልክ ነገረች ብላችሁ የአማራ ዘረኞች ጂጂን የእናንተ ንጉሥ ስትሆን እሷ ኦሮሙማ ያለችን እኛ በኢትዮጵያዊነት የምናምን በእሷ የዘር ፖለቲካ ውስጥ መግባት ያቃ እምቢ ያለንን ነው ኦሮሙማ ብላ የምትሳደበው። Central ኦሮሞ የምትለው የሸዋውን ኦሮሞ ነው። እሱን ደግፋችሁ ካምባረቃችሁላት ገባኝ ምስጢራችሁ። ለካ በኢትዮጵያዊነታችን ቆመን ለኢትዮጵያ ኦርቶዶክስ ጠበቃ ሆነን ስንታገል የኖርነውን ነው እናንተ ኦሮሙማ ብላችሁ ስትሳደቡ የኖራችሁት። ዝም በል የሸዋ ጋላው፣ ግድ የለህም ጁንታ። አንተ እችን ሰበብ ስታገኝ ጁንታዎች እኔ እናንተን አውቃችኋለሁ። ስለዚህ እኔ ኢትዮጵያ ኦርቶዶክስ ፖለቲካችሁን እጃችሁን አውጡ። ኢትዮጵያን የምትወዱ፣ ኦርቶዶክስን የምትወዱ ክርስቲያኖች፣ እኔ የኦሮሞ ወንድሞች ኢትዮጵያ ኦርቶዶክስ ላይ እጃቸውን ሲያስገቡ ደረቴን ሰጥቼ ለ7 ዓመት በፌስቡክ ላይ ስታገላቸው ነው የኖርኩት። አሁን የአማራ ዘረኛ ግን የኦሮሞ አባቶችንና የኦሮሞ ካህናትን እየፈለጉ በደቦ ሲጨፈጭቡ፣ ትናንት በደርግ ጊዜ ኦርቶዶክስ እምነትን ያጠፋው እነ ሻለቃ ዳዊት የኦርቶዶክስ ቤተ ክርስቲያን አዛኝ ሆነው፣ ከትናንት ከነ በረከት ስምዖን ጋር ሲኖዶሱን ለሁለት የከፈለ ኤርሚያስ ለገሰ ለኢትዮጵያ ኦርቶዶክስ አዛኝ ሆኖ፣ እኔና ዳንኤል ክብረት የኢትዮጵያ ኦርቶዶክስ ጠላት ሆነን ኦሮሙማ ስራ አስፈጻሚ ሆንን። Serious። ኦርቶዶክስ የአባት ከብት አይደለችም፣ ወይም የአባት ባህር ዛፍ አይደለችም፣ ወይም በመንደርና በታሪክ ያገኛት እምነት አይደለችም። እምነት ነው የምንከተለው እንጂ ፖለቲካ አይደለም፣ ideology አይደለም የምንከተለው። ስለዚህ ቤተ ክርስቲያን ውስጥ ተደብቀህ እኔ ልታጠቃኝ አትችልም። አቅሙም ጉልበትም የለህም። ሴፍ ስትመዝ ሴፍ እመዛለሁ እኔም። ተንበርክኮ አይ የእነሱን ጩኸት ፈርቶ የሚሸሽ የኦሮሞ ኦርቶዶክስ አለ ብላችሁ ከተገመታችሁ ተሳስታችኋል። የበለጠ ተኝተን ከሆነ ነቅተን ጠላቶቻችንን እንጠብቃለን። ምክንያቱም እኛ የአቡነ ጴጥሮስ ልጆች ነን። 90%ቱ ኦርቶዶክስ እምነት ተከታይ የቱለማ ኦሮሞ ነው። ኦሮሙማ ብላችሁ ጥቃት የምትፈጽሙበትም በኢትዮጵያዊነቱ ስለቆመ ነው። እናንተ የጁንታና የኦሮሞ ጠባቦች ወገን ናችሁ እንጂ የኢትዮጵያም የኦርቶዶክስ ወገን አይደላችሁም። ከኛ በላይ ለኢትዮጵያዊነት የሞተ የለም። ከኛ በላይ ለኦርቶዶክስ የሞተ የለም። እናንተ ፈርጃችሁ የምትሰድቡት፣ የምታሸማቅቁት፣ ኦሮሙማ የምትሉት ትናንት በኢትዮጵያዊነታችን ከኦሮሞ ወንድሞቻችን ተቃራኒ ቆመን የተጋፈጥን ነን እኛ። አባ ጠንጥኖስ እንግዲህ የቱለማ ኦሮሞ ናቸው። እሳቸውም ኦሮሙማ ናቸው። እሳቸውም ኢትዮጵያን ኦርቶዶክስ የሚያጠፉ ናቸው። ለምን ይሄ የእናንተ ሐቅ ከሆነ ለምን ከአማራ ተናጋሪ ውጪ ለምን የወላይታ ሰው አይናገርም? ለምን የትግሬ ሰው አይናገርም? ለምን የሲዳማ ሰው አይናገርም? ለምን ከኦሮሞ አባት አትጋብዙም? ለምን አትጠይቁም? የግድ የኢትዮጵያ ኦርቶዶክስ ጠበቃ ዲያቆኑም፣ ቄሱም፣ ጳጳሱም ኦሮሞ አማራ መሆን አለበት? ሌላው የእናንተ ያክል ለኦርቶዶክስ እምነቱ ታማኝ አይደለም። የሰሜን ሰው ብቻ ነው ሀብታሙ አያሌ እንደሚለው የኦርቶዶክስ ቁልፍ ያዥ ነው። በእናንተ መስፈርት የሚለካ የኦርቶዶክስ ታማኝ አማርኛ ተናጋሪ ብቻ ነው። እስኪ ሰው እንዳይታዝባችሁ ከሌላ ብሔር ከኦሮምኛ ተናጋሪ ጳጳስ አምጡና እናንተ የምትሉትን ንግግር ይደግፍ። እስኪ ለእናንተ የሚመች ጳጳስ ቅዱስ ነው። የእናንተን አስተሳሰብ የማይደግፍ ጳጳስ ግን ሰይጣን ነው፣ ኦሮሙማ ነው፣ የአብይ ደጋፊ ነው፣ ከአብይ ጋር ነው የቆመው። እናንተንና ዘመድኩን በቀለንና ኤርሚያስ ለገሰን የሚደግፍ ሰው የኦርቶዶክስ ታማኝ ቅዱስ ነው። የእናንተን አስተሳሰብ የማይደግፍ፣ ከእናንተ አመለካከት ጋር የማይራመድ ሰው የእናንተ ጠላት ነው፣ ሰይጣን ነው ለእናንተ። የግድ ሁሉም ጳጳስ፣ የግድ ሁሉም ቄስ፣ የግድ ሁሉም ዲያቆን የአማራ ዘረኛን አይነት አስተሳሰብ፣ የጁንታውን አመለካከት መደገፍ አለበት ኦርቶዶክስ ውስጥ? አብይን የመደገፍ አንድ ጳጳስ ስልጣን የለውም? አንተ ጁንታውን ደግፈህ ትናንት 27 ዓመት ቤተ ክርስቲያኗን ለሁለት ከፍሎ የኢትዮጵያ ኦርቶዶክስ፣ የኢትዮጵያ የውጭ ሲኖዶስ ተብሎ ተከፍላ የሄደችው ቤተ ክርስቲያን ያኔ መፍረሷ እንደዚህ ደረታችሁን ያልመታችሁ፣ አሁን ለኢትዮጵያ ኦርቶዶክስ ነው እናንተ ደረት እየመታችሁ ያላችሁት። ለእሷ አዝናችሁ በጣም ከዱሮ በላይ ተጠቅታ ኢትዮጵያ ኦርቶዶክስ በጣም ተጎድታ፣ በጣም ተሸማቃ፣ መናገር አቅቷት ታፍና፣ ጳጳሶች ተሰደው፣ ከገዳም ውስጥ ወጥተው በቆባቸው ከጭንቅላታቸው ወጥቶ ተደብድበው አይደለም በዚህ ዘመን? ያኔ የት አባታችሁ ነበራችሁ? የትኛው ገዳም ነው አብይ አህመድ ሞሎክሴ አምጥቶ እየገረፈ ቆቡን ከላዩ ላይ አውጥቶ ሲገርፍ ያያችሁት? ያኔ ያልፈረሰች ቤተ ክርስቲያን እንዴት ነው አሁን የፈረሰችው? አሁንማ የኔ ቤተ ክርስቲያን እየለመለመች ነው። እውነተኛዋ ኦርቶዶክስ እየለመለመች፣ ውሸታሟ ኦርቶዶክስ እየጠፋች ነው። በእኔ ምልከታ፣ በእኔ ግምገማ እውነተኛዋ የማታዳለዋ ለሰው ልጅ የቆመችዋ እውነተኛ አባቶች እየለመለሙ ነው። ሌባ፣ አጭበርባሪ፣ ውሸታም፣ መደርተኛ አባትም ቄስም ዲያቆንም ከቤተ ክርስቲያን እየተባረረ ነው፣ እየተሰደደ ነው። ለዚህ ነው የምታለቅሱት እንጂ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ብትቆረቁራችሁ የዛሬ 27 ዓመት ሁለት ቦታ ተከፍሎ አባቶች በመቆማ በሚደባደቡበት ጊዜ፣ ከገዳማት ሞሎክሴዎች ወጥተው በሚገረፉበት ጊዜ ያኔ ያልፈረሰች፣ ያኔ ዘመድኩን በቀለ ያላለቀሰላት ቤተ ክርስቲያን ዛሬ ኦሮሙማ ኢትዮጵያ ኦርቶዶክስን ሊያጠፋ፣ ኧረ ስትገረፍ ታወራለህ ወዳጄ። እንዲህ አይነት ቅዠታችሁን እዛው የለመዳችሁ ሰፈር ውሰዱት። አሁን እየታገላችሁ ያላችሁት ከማ ጋር እንደሆነም እወቁት፣ እወቁት፣ እወቁትና ያኔ ያዋጣናል ወይ? በምን ሞራል ነው አንድ ክርስቲያን ኦርቶዶክስ ዳንኤል ክብረትን ሰድቦ ኤርሚያስ ለገሰ የኢትዮጵያ ኦርቶዶክስ ተቆርቋሪ የሚሆነው? ዳንኤል ክብረትን ሰድቦ የዘመድኩን በቀለ እንዴ! አረ እፈሩ፣ አረ እፈሩ። አዎ፣ አቡነ ጴጥሮስ የፊቼ አማራ ነው። ለእናንተ እኮ ሁሉም አማራ ነው። ለአንተ ጂጂም እኮ አማራ ሆነችላችሁ። ጂጂም አማራ አረጋችሁ። አንተ እንኳን ጌታቸው እናንተ ጁንታ ልትሆኑ ትችላላችሁ። እኔም እኮ ለእናንተ ከተመቸው አማራ ነው። ለእናንተ ችግር የለም። ይመቻችሁ እንጂ ሰይጣንም ከመጣ አማራ ነው የሚሆንላችሁ። ችግር የለም እንዴ። ሁሉ ነገር ከአማራ ዘረኛ ነው የተወለደው። ጥሩ ነገር፣ መጥፎ ነገር ከኦሮሙማ ነው የሚወለደው። በእናንተ ስሌት እንደዛ ነው። ከኦሮሙማ መጥፎ ነገር ይወለዳል። ጥሩ ጥሩ ነገር ኦሮሞ ከሆነ ይሄ የእኛ ዘር ነው፣ አማራ ነው ነው የምትሉት እኮ። የምታሳዝኑኝ እሱ ነው። ጂጂ ትናንትና ኦሮሙማ ብላ የምትሰርበው እሷ በኢትዮጵያዊነታቸው የቆሙትን ኦሮሞዎችን ነው። ጂጂ ልክ ልክ ተናገረች ብሎ የሚያራግቧት የአማራ ዘረኞች ናቸው። የአማራ ዘረኞች። እናንተ ጂጂን የአማራ ጀግና ካረጋችሁ ሰይጣን ልብስ ለብሶ ከእናንተ ጋር ከቆመ ይሄ መልአክ ነው ትላላችሁ፣ መልአኩን ትገሉታላችሁ። በእርግጠኝነት ነው። ኤርሚያስ ለገሰ ከዳንኤል ክብረት በላይ ለኦርቶዶክስ አዛኝ ሆኖ እሱን ካዳመጣችሁ መልአኩን ትታችሁ ሰይጣኑን ትወስዳላችሁ። እርግጠኛ ነኝ። አባ ሕፃንን ካንቋሸሻችሁ አቡነ ማትያስ ለእናንተ አባት ሆነ። አቡነ ማትያስ እኮ በኢትዮጵያ ኦርቶዶክስ ሕግ አይደለም ጳጳስ የሆኑት። ዋናው ሳይሞቱ ከዚህ አብይ አህመድ ጭኗቸው ያስገባ አባት ናቸው ጳጳስ በኢትዮጵያ ኦርቶዶክስ። አቡነ ማትያስ እኮ በባለ ጊዜዎቹ በወያኔ የተሾመ ካድሬ ናቸው። ትናንትና እንዲህ ዘቅዝቃችሁ ስትሰርቡት የነበረውን አባት ዛሬ አባታችንን ሰድበን ለሰዳቢ አንስ። ለእናንተ ሲሆን ሰይጣን መልአክ ይኖላችኋል። ሰይጣኑን ደግሞ ሰይጣን ነው ስንል እናንተ አትንኩት ትሉናላችሁ። አባ ማትያስን ፎቶአቸውን እየዘቀዘቃችሁ ስትሰርቡት አልነበረም? የካድሬ፣ የወያኔ ካድሬ ነው ስትሉት አልነበረም? ምን ነው አሁን እናንተ ወዳጅ ሆነ? ለቤተ ክርስቲያን ብታዝኑ፣ ለአባቶች ብታዝኑ በዛኑ ያኔ ወያኔን በምንታገልበት ጊዜ አባታችን የኢትዮጵያ ኦርቶዶክስ ጳጳስ ነው አንነካውም ትሉ ነበር። ያኔ ስትሰድቡት አልነበረም? ያኔ ካድሬ ነው ስትሉት አልነበረም? ያኔ ሙልጭ አድርጋችሁ ስታንቋሽሹት አልነበረም? ምነው ዛሬ እናንተ፣ ለነገሩ እናንተ ጂጂ ጂጂ የኛ ነች ካላችሁ አቡነ ማትያስንማ በቀላሉ ነው የእናንተ አባት የሚሆነው። 27 ዓመት ኢትዮጵያ ውስጥ ኦርቶዶክስ አልተበደለችም፣ አልተነካችም፣ ዋጋ አልከፈለችም። አሁን እንደ ኢትዮጵያ ኦርቶዶክስ እንደ አሁን ሰላም የላትም። 27 ዓመት ያልጠፋች ኢትዮጵያ ኦርቶዶክስ ቤተክርስቲያን አሁን አትጠፋም። አሁን ለዘረኞች አትመችም። አሁን ለሌባ አትመችም። አሁን ለንጹህ አባቶች ብቻ ነው የምትመቸው ኢትዮጵያ ኦርቶዶክስ ቤተክርስቲያን። አቡነ ማትያስ አባታችን አባታችን እናንተ አይደለባችሁም ስትሰርቡት የኖራችሁት 27 ዓመት። ምነው ዛሬ አባት የሆነላችሁ? መጀመሪያ ንስሐ ግቡ። ያኔ 27 ዓመት አባቶች የትግራይ ተወላጅ አባቶች ስትሰርቡ አልነበረም በትግሬነታቸው? ዛሬ ደግሞ ማሊያ ቀየራችሁና የሰሜን አባቶች አንድ ላይ ኑን ተገንጠሉ ብትፈልጉ ሰሜን በሉና ምን ችግር አለ? ደቡብ ብለን ሌሎች አባቶች ይኖራሉ። እንደዛ ቢገነጠልላችሁ አባት ካለ ሂዱ፣ መንገዳችሁን ጨርቅ ያርገ። ኢትዮጵያ ኦርቶዶክስን ቤተክርስቲያን ግን ለእናንተ ጥሎ የሚወጣ የለም። ኢትዮጵያዊ የሆነውን ኦሮሞ እኮ ነው ኦሮሙማ ብላችሁ የምታሸማቅቁን እኛን። እኔ ኦሮሙማ እኛ መሆኑን እኮ አልገባኝም። ለካ የተሰጠን ኮድ በኢትዮጵያዊነታችንን የምናምን ኦሮሞዎችን ነው። ለካ ኦሮሙማ እኔ ከጂጂ ላይ አይደለ እንደ የሰማሁት? ከጂጂ ላይ እኮ ነው የሰማሁት። ኦሮሙማ ማለት የ central ኦሮሞ ነው ያለች። በዚህ በቱለማ አካባቢ የሚኖረው እሱ ኦሮሙማ ነው፣ እሱ ኦሮሙማ ፕሮጀክት ነው አለች። እነ ኤርሚያስም ለካ ኦሮሙማ ፕሮጀክት የሚሉን በኢትዮጵያዊነታችን የምናምነውን ኦሮሞ እንጂ ኢትዮጵያ ትበተን የሚሉትን ኦሮሞ ለካ ወዳጅ ናቸው እነሱ። እኔ አልገባኝም ነበር፣ አልገባኝም። አሁን ገባኝ። አሁን ግን ኢትዮጵያ ኦርቶዶክስ እምነት ተከታይ የኦሮሞ ልጆች፣ ምዕመናን፣ ጳጳስ፣ አባቶች አደጋ ገጥሞናል። ቤተ ክርስቲያኖቻችን ውስጥ ዘረኞች ተጠቅጥቆ ገብተዋል። አባ ሕፃን ላይ የተደረገውን ጦርነት አርጋ አይታችኋል። በነቄስ በላይ ጊዜ አባታችን ወጥተው ኢትዮጵያ ኦርቶዶክስ መከፈል የለባትም ብሎ በተናገሩ ጊዜ እሳቸውን ያልመረቀ ለምን የሲኖዶሱን ሕግ አልጠበቁም ያላቸው ሰው አልነበረም። አሁን ግን ለሙስሊሞች ለምን ይቅርታ ጠየቅ? ማን መደበክ? እንዴት እዛ ልትሄድ ቻልክ? ይቅርታ መጠየቅ ቤተ ክርስቲያን ያስከብራል እንጂ ያሰድባል? እስላም ወንድሞቻችንን ይቅርታ ብንጠይቃቸው ካኮረፉ ካዘኑ ምን ስህተት አለው? ምን ስህተት አለው? እስላም ጠል የሆናችሁ ስለሆናችሁ ናቸው እንጂ እስላም ጠል ስለሆናችሁ፣ እኛ ደግሞ እስላም መጥላት አንችልም። 50% ሙስሊም ኦሮሞ ነው። ለዚህ ነው የምትንቀጠቀጡት። ሐቁን ልንገራችሁ፣ 50% ኦሮሞ ውስጥ ሙስሊም ነው ወይም 60%ቱ። አባ ሕፃን ሄዶ እንደ አባት ለወንድሞቹ ሄዶ ያኔ እነ ቄስ በላይን ሲቃወም ቤተ ክርስቲያኗን ሲኖዶሱን ሳይጠይቅ ሄዶ መግለጫ ከሰጠ፣ ሄዶ ሚዲያ ላይ ከሰጠ፣ አሁን ለሙስሊም ወንድሞቹ ሄዶ ይቅርታ ብል ምን ነውር አለው? ቤተ ክርስቲያን ያስከብራል እንጂ ያስነውራል? የእናንተ ፖለቲካ ስለማይሆን፣ ለእናንተ ፖለቲካ ስላልሆነ፣ እናንተ የምትፈልጉ ድራማ ስላልተሳካ አባ በሕፃን ላይ ልትወርዱ ትፈልጋላችሁ። ምድራ ሌባ መስቀል አንገትህ ላይ ስላደረግከ አንተ ዲያቆን ነህ። እዚህ መርጌታ ትሆናለህ። እየየ ቁጥሩ ሁለት አባ እንትን ላይ ሄደ ስለ ፖለቲካ ስትዶሰኩር ትውላለህ። በፖለቲካ አይን እንጂ ማይ በቤተ ክርስቲያን አስተምሮ አላዳምጥም ወዳጄ። ምክንያቱም የፖለቲካ አመለካከትህን በሌላ ጊዜ ስታወራ ስለምሰማ እያንዳንድ የፖለቲካ አመለካከት ኦሮሞ ጠል መሆናችሁን እያዳመጥኩ እነዚህ ሰዎች ለቤተ ክርስቲያን ብሎ ነው አባ ሕፃን ላይ የተናገሩት ብዬ ነው የማዳምጥ። አንተም ነው አባ ሕፃን ላይ ከቤተ ክርስቲያኗ አዝነው ነው እንዲህ ደማቸው ተንተክትኮ የተናገሩት ብዬ፣ ኧረ የፖለቲካ አመለካከታችሁን ረስቼ፣ የፖለቲካ እይታችሁን ሳላቀርቼ የሚገባችሁ ከሆነ ጣሃ መሐመድ የአብን ስራ አስፈጻሚ አበበ በለውን ኩም ያደረገውን እሱን አዳምጡ። ፖለቲካችሁ እንደዛ የከሰረ ፖለቲካ እንደሆነ ስሙ። ኦሮሙማ ይውደም፣ እናትህ አፈር ትብላ፣ አንተ ትወድማታለህ እንጂ ኦሮሞንማ የማውደም፣ ኦሮሞ ከወደመ እኮ ኢትዮጵያ የለችም። ኢትዮጵያ የምትባለው ሀገር ኦሮሞ ይውደም፣ ኦሮሞን የሚጠላ ሰው ኢትዮጵያ የምትባለው ሀገር ትጥፋ ብሎ እንደማመን ነው። ኢትዮጵያ የምትባለው አገር እቴጌ መነን አሰፋው እንትና ይገርማል። ጂጂ አስተማረቻችሁ። በእናታችሁ ጂጂዬን በደንብ ያዟት፣ ይኸው በደንብ ያዟት፣ እንክብካቤ አድርጉላት። ጂጂ ወደ ኦሮሞ እንዳትመለስ። ምክንያቱም ድሮም ያለ የማትችለው ቋንቋ ውስጥ ሄዳ ነው ዘረኛ የሆነችው። እባካችሁ ሌላ ማንን ልመርቅላችሁ? የእሷ አይነት ሌላ ማን ልመርቅላችሁ? ማንን ባገኝ እንደሷ አይነት ሰው ከኦሮሞ ማን ይሆን? ኦሮምኛ የማይችል ማንን ፈልጌ ልመርቅላችሁ? ማንን ልመርቅላችሁ? ኦሮምኛ የማይችል ማን ነው የጂጂ አይነት ኦሮሞ ነኝ የሚል? ንገሩኝ እስኪ። የጂጂ አይነት ኦሮሞ ነኝ የሚል ኦሮምኛ የማይችል ጂጂ ላይ መርቅላችኋለሁ። Please ተመልሳ ወደ ኦሮሞ መታ ነፍጠኛ እንዳትል። እኔ እንዴት እንደደሳለ እቺን ቃሏን እግዚአብሔር ጸልዩላት፣ በልቦና ያጽናት። ተመልሳ ነፍጠኛ እንዳትል እባካችሁ ጸሎት አድርጉላት። እኔ ጂጂ ተመልሳ ነፍጠኛ ካለች ምን የዛን ቀን የሚገጥማችሁ ውርደት ታሳዝኑኛላችሁ። እሷ 3 ቀን ነው፣ ከ3 ቀን በኋላ ምድረ ነፍጠኛ እንደምትላችሁ እርግጠኛ ነኝ። ምክንያቱም እሷ ንፋስ ናት። ኦቦምቦሌቲ ይባላል እኛ ሀገር። ጠዋት የሚነፍስ የሚያልፍ ኦቦምቦሌቲ ስለሆነች አትቆምም። ጂጂ ቪዲዮ ስሰማ ልክ ልካቸውን ነገረቻቸው። ምንም ችግር የለም። ጂጂ ለእኛ ልክ ልክ ከነገረችን ሰሞኑን 1 ዓመት፣ 2 ዓመት፣ 3 ዓመት፣ 4 ዓመት ስለ አማራ ነፍጠኛ ያወራችሁ በሙሉ ትክክል ነው ብላችሁ ከተቀበላችሁ በቃ እኔ ይሄኛውን እቀበላለሁ ዝቅ ብዬ። የዛን ሁሉ ዘመን ስለ አማራ ነፍጠኛ ብላ የአማራ ሕዝብ ላይ የምትዘንበው ስታስታውቅ የነበረችው በሙሉ ልክ ነው ብላችሁ ከተቀበላችሁ ይሄኛውም ልክ ነው ብዬ እቀበልላችኋለሁ። እኔ ኦ መሐመድ ስልጤን መርቄላችኋለሁ። ጎበዝ ቲጊ፣ መሐመድ ስልጤን ጂጂ ላይ መርቄላችኋለሁ። እሱ ደግሞ እናንተን ነው ለካ የሚጠላው። እንደ ጂጂ አይገለበጥም እሱ አንድ ቀን። ምን ላድርግ? እኔ እኮ የሰይጣኖቹን እንጂ የመላእኮቹን ጽሑፍ አላነብም። መላኮቹ እኔ አይታየኝም። የሰይጣኖቹ ጠላት ስለሆንኩኝ ይታዩኛል። መልአክ መልአክ የሆናችሁማ እንዴት ትታዩኛላችሁ? የሰይጣን የሰይጣን ጽሑፍ ነው። ምክንያቱም ውጊያዬ ከሰይጣን ጋር ስለሆነ የሰይጣን ጽሑፎች ይታዩኛል። ይቅርታ፣ ጥሩ ነገር የምትጽፉ፣ ስለ ሁኔታውን የምትደግፉ እኔ ብዙ ጊዜ አላይም። እኔ ጦርነቴ ከሰይጣን አስተሳሰብ ጋር ስለሆነ አይኔም የሰይጣን አመለካከትን ያምናል፣ ያያል፣ እነሱ ስለሚዋጋ ማለት ነው። ስለዚህ ኦሮሙማን ነቅተናል። ማን እንደሆን የአቡነ ጴጥሮስ እና የጎበና ልጆች ላይ እንደሆነ ገብቶናል። ኢትዮጵያ ኦርቶዶክስ ውስጥ የገቡ የጁንታ ተረፈ ምርት ዳቆኖችና ማህበረ ቅዱሳን ውስጥ የተሰገሰጉ የጁንታ ተረፈ ምርትና የነ ዘመድኩን በቀለ እና የነ ሻለቃ ዳዊትና የነ እየየ መንደር አደረጃጀትም ነቅተናል። እኛም ጉድጓድ ምሰናል ነው። ጉድጓድ ምሰናል። እናንተ ኢትዮጵያ ኦርቶዶክስን አታፈርሱም። የኢትዮጵያ የኦሮሞ ዘረኛ እንኳን አልተሳካለትም። ኦሮሞ ዘረኛ ምን ይሉ ነበር? እንደዚህ እዛ ያስቸገሩን በኢትዮጵያዊነታቸው የሚያምኑ የኦርቶዶክስ እምነት ተከታይ ስለሆኑ እነሱን ሰንጥቀን ኦሮሚያ ኦርቶዶክስ ካልከፈትን ሞተን እንገኛለን ሲሉ እኛንን ደረታችንን እነ አባ ሕፃን ዛሬ እንደዚህ የምትሰርቡት አባት ናቸው ከኔ ጋር ቆሞ የተጋፈጡት፣ ከኔ ጋር ቆሞ በቋንቋችን ቆመን የተጋፈጥ ነው። ዛሬ ግን ተሰብዱና ጂጂ እናንተ ጀግና ሆነች። አባታችንን ክብራቸውን እንኳን አዋርዳችሁ ይቅርታ ጠይቅ፣ ልቀቅ። እስኪ አባ ማቲያስን ልቀቅ በሉት። የጁንታ ዘመድ ነህ፣ የጁንታ ደጋፊ ነህ፣ ልቀቅ በሉት። እናንተ ሹመት ሰጪ ሹመት አውራጅ፣ በእናንተ በፌስቡክ ነው አባ ሕፃን ከስልጣን የሚለቀው። በዩቱብ ላይ እናንተ ስለተበጠረቃችሁ እንዴ ክብር ይሻላችኋል። ተው፣ እራሳችሁን አታዋርዱ። በእናንተ አባ ሕፃን ትግራይ ሄዶ ተሾመ መሰለ እንዴ? ቤተ ክርስቲያን የእናንተ የግል ንብረት አረጋችኋት። እናንተ በፌስቡክ አባ ሕፃን ይህንን interview ስለሰጠ ስልጣናቸውን resign አድርጉ። ዱኩማን በአንተ ነው እንደ አንድ ጳጳስ፣ አንድ ኦሮሞ ቄስ የሚሾመው፣ አንድ ጳጳስ የሚሾመው በእናንተ አይነት ተልካሽ አስተሳሰብ ዳንኤል ክብረትን የምትሰድብ፣ ኤርሚያስ ለገሰና ዘመድኩን በቀለን የምታደንቅ እናንተ ናችሁ። ይልቅ ህዝበ ምዕመናን ማንም ይሁን ምን ሊበታትኑን እንደሆነ ገብቷችሁ ቤተ ክርስቲያንን ሰበብ አድርጎ ፖለቲካ የሚያራምዱ የፖለቲካ ነጋዴዎች ከየትኛውም አቅጣጫ ቢመጡ እጃችሁን ከቤተ ክርስቲያናችን ላይ አንሱ ብለው እውነተኛ አማኝ የፖለቲካ ችግር የሌለባችሁ የፖለቲካ ኦሮሙማ ገባን እኮ። ኦሮሙማ የተባለው ለካ በኢትዮጵያዊነታችን የምናምን ኦርቶዶክስ እምነት ተከታዮች እንደሆንን ገብቶናል እኮ። አባ ሕፃን ኦሮሙማ ከሆነ፣ መስፍን ፈይሳ ኦሮሙማ ከሆነ፣ አብይ አህመድ ኦሮሙማ ከሆነ፣ ብርሃኑ ጁላ ኦሮሙማ ከሆነ፣ ባጫ ደበሌ ኦሮሙማ ከሆነ ጃል መሮ መቼም ኦሮሞ ነው ብላችኋል። ስለዚህ ኦሮሞ በሙሉ ካልሆነ ኦሮሙማ ማለት እኛ በኢትዮጵያዊነት የምናምን የኦርቶዶክስ እምነት ተከታዮች ነን። እኛን ነው ለማጥፋት ከጁንታ ጋር የምትታገሉት። እኛን ደግሞ አትችሉንም፣ አትችሉንም። ለእናንተ እሺ አንድ የቱለማ ሽመል ይበቃል። መልካም ጊዜ፣ ጨርሻለሁ። ኦሮሙማ አጠፋም፣ ኦርቶዶክስም ውስጥ አሸቅሉም። እንጠብቃችኋለን። ቤተ ክርስቲያናችን ውስጥ ተጠግዝጋችሁ እያንዳንድ ትወጣታለህ። ቤተ ክርስቲያን የኦርቶዶክስ ናት። እዛ ቁጭ ብለህ የአማራ ዘረኛ ብቻ ኦሮሞ ጳጳስና ኦሮሞ አባት ላይ አፉን ሊከፍት አይችልም፣ አይችልም። እናንተ የምን ጠበቃ ነው ያደረጋችሁ ኦርቶዶክስ? ለምን አንድ ጉራጌ ቄስ አይናገርም? ለምን አንድ የሲዳማ ቄስ አይናገርም? ለምን አንድ የኦሮሞ ጳጳስ አይናገርም? ለምን የአማራ ዘረኛ ብቻ የሚንጫጫው ቤተ ክርስቲያን ውስጥ? ኦርቶዶክስ የእናንተ የቁልፍ ናት፣ ንብረት ናት። እራሳችሁ አታፍሩ? እኛ ብቻ ለምንድን ነው የምንናገረው? ሌሎቹ ኦርቶዶክሶች የሉም ወይ? ለምን እኛ ብቻ እንናገራለን? ሌላ ጳጳሶች እንደው ለሐሜት እንኳን ለእይታ እንኳን ከብሔር ፖለቲካ ነው ይሉናል። እኛ እስኪ ከኦሮሞ አንድ ጳጳስ ጠርተን አስተያየታቸውን እንስማ። አንድ ከኦሮሞ አንድ ዲያቆን ጠርተን አስተያየታቸውን እንስማ። ምን ነው ዲያቆን ሞክራ ጉግሳን እዚህ ስንት መዝሙር ለመዘምራን የጻፈው? እዚህ የሰላሌ ኦሮሞዎች አባቶች አሉ ዲሲ። ለምን እነሱን አትጠይቁም አስተያየታቸውን? ለምን የአማራ ዘረኞች ብቻ የምትጨረጨሩት? ለምን ነው የምትጨረጨሩት? ለምን እናንተ ብቻ? ኢትዮጵያ ኦርቶዶክስ አሁን በዚህ ሰዓት 27 ዓመት ሲኖዶሱ ለሁለት ተከፍሎ መበተኗ ያላስለቀሳችሁ አሁን አባቶች አገር ቤት ከገቡ በኋላ ኢትዮጵያ ኦርቶዶክስ ልጠፋ ነው ብላችሁ እየየ የምትሉት ለምን አንድ የኦሮሞ ጳጳስ አትጠይቁም? ለምን አቡነ ጠንጥኖስን አትጠይቁም? ለምን መዓት ኦሮሞ ጳጳሶች አሉ? ለምን እነሱን አታናግሩም?
ለምን የኦሮሞ የአማራ ዳቆን ብቻ ጠርታችሁ ንግግር የምታደርጉ? ከኦሮሞ ለምን አትጋብዙ? ወይስ የሉም? ሌላ በሙሉ አማራ ናቸው እዛ ውስጥ ያሉ። እንደ ቁራጩ ምን አባ እንደ ቁራጩ አለው። አንተም እኮ እዚህ ቁጭ ብለህ አፍን ከፍተህ ታዳምጠኛለህ። ያኔ የኦሮሞ ዘረኞችን ስታገል ጀግና ብለኝ ዛሬ እንደ ቁራጩ ብትለኝ ማን ይሰማል? ስጮው ነው የምውለው እንጂ ቀላል እጮዋለሁ እንዴ? ቀላል በደንብ ነው እንጂ የምጮኸው። ኢትዮ ኦሮሚያ፣ አይ ኢትዮ ኦሮሚያም የ fake ናት፣ ገብቶኛል። እባክህ አፍን አትክፈት። አሃ፣ የኦሮሞ ጠባብ ስላልኩ ነው የቆረቆረ ወይስ ምንድን ነው? ብልጽግና እንደውም የኦርቶዶክስ ምርጥ ዘመድ ነው። የተበተነውን ሲኖዶስ ያስታረቀ፣ ቤተ ክርስቲያን ያከበረ፣ በብልጽግና ዘመን አንድም ገዳም ጳጳስ ተይዞ ያልታሰረበት፣ ድሮ አባቶች ከገዳም እየወጡ የሚገረፉበት የሚረገጡባት ያንን ሁሉ አስወግዶ አሁን ሌባና አጭበርባሪ የሆኑ የመሸባቸው ስለሆነ ነው የምንጫጩት። ዘመድኩን በቀለ እኮ ያኔ እኛ ወያኔ ስንታገል እሱ ጳጳሶችን ነበር የሚሳደበው፣ አባቶችን ነበር የሚያሸማቅቀው። ለሱ ብር የማይልኩትን አባቶች ነበር የሚሰድብ የነበረው። ዛሬ ግን የኦርቶዶክስ አባታችን አባታችን ባርኩን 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 አባታችን ባርኩን፣ በቢላ ይባርኩ። አንተን አባት ይባርካል እንዴ? ሌባ፣ ምድረ ሌባ፣ አናቅህምና ለማያቅጣጠን መልካም ጊዜ።